ብዙ ጊዜ ከሌላ እምነቶች ይልቅ በእኛ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ የእርስ በርስ መጠላለፍ፣ መገፋፋት፣ መተቻቸቶች እጅግ በጣም ያይላል። ባለፈ አንድ ኮሜዲ የሆነ ቀልድ ሲቀልድ ሰምቼ ነበረ። ጌታ ሆይ ይልና ለካቶሊኮች ገንዘብ ሰጣሃቸው፣ ለመናፍቃን ጭፈራ ሰጣሃቸው፣ ለአሕዛብ ደግሞ ገጀራ ሰጣሃቸው ካለ በኋላ ለኦርቶዶክሳውያን ደግሞ ምን ሰጣሃቸው ይላል ብዬ ስጠብቅ ለኦርቶዶክሳውያን ደግሞ ጸብ ሰጣሃቸው ብሎ ቀለደ። በሰዓቱ በጣም ነበር ያዘንኩት። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ እርስ በርሳችሁ ብትዋደዱ ሰዎች የኔ ደቀ መዛሙርት እንደሆናችሁ በዚህ ያውቋችኋል ነበር ያለው። ዛሬ ግን ሰዎች እርስ በርስ በመዋደድ ሳይሆን እርስ በርስ በመጠላላትና በመገፋፋት እስኪያውቁን ድረስ ጸብ መገለጫችን እስኪሆን ድረስ ደርሰናል። ምክንያቱ ምንድን ነው የሚለው ነገር ስንመለከት በረከቱ ይደርብንና ሊቅነት ከቅድስና ጋር አስተባብሮ የያዘው ዮሐንስ አፈወርቅ እንዲህ ብሎ ይጠይቃል። ሌቦች ሊዘርፉት የሚሄዱ ድርቆሽ ወዳለበት ነው ወይስ የብርና የወርቅ ክምችት ወዳለበት ነው ብሎ ይጠይቃል። ፍረዱ ብንባል ሁላችንም እንፈርደዋለን። ሌቦች ሊዘርፉ የሚሄዱት ብርና ወርቅ ወዳለበት ቦታ ነው እንጂ ድርቆሽ ወዳለበት ቦታ አይሄዱም። ከመንፈሳዊም አንጻር ልክ እንደዚህ ነው ይላል። ዲያብሎስ ሊያጠፋ፣ እርስ በርስ ሊያፋጅ፣ እርስ በርስ ሊያለያይ የሚመጣው መንፈሳዊ ክምችት ወዳለችበት ወደ እውነተኛይቱ ሃይማኖት ነው እንጂ ወደ ሌላ ቦታ ምን ሊያደርግ ይሄዳል? ሰዎች የእውነተኛይቱ ሃይማኖት አድራሻ ሊጠፋቸው ይችላል። ዲያብሎስ ግን ምን ጊዜም ይሁን የእውነተኛይቱ ሃይማኖት አድራሻ አጠፋውም። ምን ጊዜም ይሁን ሲዋጋት የሚኖረው ዲያብሎስ እውነተኛይቱ ቤተክርስቲያን ላይ ነው። ግን ሁላችንም ልናስተውልና ልንጠነቀቀው የሚገባ ጉዳይ ዲያብሎስ እኔ ዲያብሎስ ነኝ ብሎ አይመጣም። የሚመጣው እንዴት ሆኖ ነው? ልክ ገነት ሲገባ አስታውሳችሁ እንደሆነ በእባብ ገላ ተሰውሮ ነበር የገባው። ዛሬም የገነት ምሳሌ የሆነችው ወይም አምሳለ ኢየሩሳሌም የተባለችው የሰማያዊቷ ኢየሩሳሌም ምሳሌ የሆነች ቅድስት ቤተ ክርስቲያን ለመበጥበጥ እርስ በርስ ለማለያየት የሚመጣው ራሱን ግልጽ ሆኖ አይደለም። ልክ ገነት ሲገባ እባብ ተሸክማው እንዳስገባችው ዛሬም ወደ ቅድስት ቤተ ክርስቲያን ተሸክመውት የሚያመጡት ሰዎች ይፈልጋል። ስለዚህ ዲያብሎስ አንደበታችን፣ ልሳን፣ ሰውነታችን ደግሞ ድንኳን አድርጎ እንዲጠቀምበት መፍቀድ የለብንም። ምክንያቱም እኛ የሕያው የእግዚአብሔር ቤተ መቅደሶች ነን፣ የመንፈስ ቅዱስ ማደሪያዎች ነን እንጂ የዲያብሎስ ማደሪያዎች አይደለንም። ስለዚህ ክርስቲያኖች በጣም ልናስተውል ይገባል። ሌሎች ቤተ እምነት ውስጥ ልዩነቶች የሉም ማለት አይደለም። የእርስ በርስ መለያየቶች፣ መጠላለፎች፣ ጭቅጭቆች ይኖራሉ። ግን ያንን ጭቅጭቃቸው ያንን መለያየታቸው ለሚዲያ ግን አያወጡት። እኛ ጋር ግን በእኛ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ግን ጥቂት የሚባሉ መለያየቶችን አደባባይ ላይ ሚዲያ ላይ አውጥተን እናሰጣቸዋለን። ስለዚህ እርስ በርሳችን እንነቃቀፍና እርስ በርሳችን እንሰዳደብና አንዱን አገልጋይ ለሰዳቢ አሳልፈን እንሰጣለን። ብዙዎች ከቤተ ክርስቲያን በዚህ ምክንያት የወጡ ሰዎች አሉ። በዚህ ዘመን ጸብ መገለጫችን እስኪሆን የደረስንበት ዘመን ነው። ስለዚህ እንዳልኳችሁ ሁላችንም የራሳችን ኃላፊነት እንወጣ። ሚዲያ ላይ የሚከሰቱ የሚታዩ ነገሮች ይኖራሉ። በምናያቸው በምንሰማቸው ነገሮች ላይ ከሰዎች ጎን ሳይሆን ምን ጊዜም ይሁን ከቤተ ክርስቲያን ጎን መቆም አለብን። ሰዎችን መደገፍ አይደለም፣ ቤተ ክርስቲያንን እንደግፋት። ሰዎችም ደግሞ ሊስቱ ይችላሉ፣ ሊሳሳቱ ይችላሉ። ወደ መስመር እንዲገቡ እንጂ ይፈለጥ፣ ይቆረጥ፣ ይወገዝ አግባብነት አይደለም። ምክንያቱም ያቺ ነፍስ ራሱ ለቅድስት ቤተ ክርስቲያን ታስፈልጋለች። እነዛ አህያ ይዘው እንዲመጡ የተላኩት ደቀ መዛሙርቶች እኮ ለእግዚአብሔር ያስፈልጉታል በሉ ነው የተባሉት። ማንኛውም ነፍስ ለእግዚአብሔር ታስፈልገዋለች። ስለዚህ ሁላችንም ልንጠነቀቅ ይገባል። ክርስቲያኖች ሆይ ሚዲያ እርስ በርስ ለመማማር ለመደጋገፍ እንጠቀመው እንጂ አንዱን አንዱ ለመተቸት በጣም በአሁን ዘመን በጣም የሚያሳዝነው ነገር እንዲህ የቤተ ክርስቲያን ቀናኢ የሆኑ ሰዎችን በመተቸት ታዋቂነት ያተረፉ በጣም ብዙ ሰዎች አሉ። መሆን የሌለበት ነገር ነው። ሰዎች ሊሳሳቱ ይችላሉ። ሰው ናቸዋ። በነገራችን ላይ መታወቅ ያለበት ነገር የተቀመጠ ሰው ወይም የማይሰራ ሰው አይሳሳትም። የሚሰራ ሰው ግን ይሳሳታል። ሲሳሳቱ ወደ መስመር እንዲገቡ ማድረግ ነው እንጂ መተቸትና መንቀፍ መፍትሄ ሊሆን አይችልም። በዚህ ዘመን በጣም የሚያሳዝነው ነገር ሰዎችን በመተቸት ብቻ ታዋቂነትን ያተረፉ በጣም ብዙ ሰዎች አሉ። በተለያዩ social media ላይ ጥሩ ተከታይ ያላቸው ነገር ግን የሚረባ ትምህርት እንኳን ማስተማር ያልቻሉ፣ ወንጌል እንኳን ለሰው እንዳይደርስ እንቅፋት የሚሆኑ በጣም ብዙ ሰዎች አሉ። ከዚህ ነገር በጣም ልንጠነቀቅ ልናስተውል ይገባል። ችግር ካለው እንኳን በውስጥ መስመር መነጋገር እኮ ይቻላል። አደባባይ።
ላይ መውጣት ለምን አስፈለገ? አቡቀለምሲስ ወንጌላዊ ቅዱስ ዮሐንስ በመልእክቱ በአንደበት ብቻ ሳይሆን በተግባር እንዋደድ እንዳለ ፍቅራችን ሌሎቹን ይማርክ ዘንድ ይስብ ዘንድ እርስ በርሳችን ተዋደን ተከባብረን እንድንኖር እግዚአብሔር አምላክ ሁላችንም ይርዳን። ይቆየን።